ላዚም ፍቅር ነህ ጌታዬ፣ በደም የገዛኸኝ ባለውለታዬ። በቃየል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ ምራኝ። በልቤ ትከሻ በቀል ተሸክሜ ወንድሜን ጠልቼ ካንተ ፊት መቆሜ ጻድቅ ቢያስመስለኝ በሰዎች እይታ ጉዴን ስለምታውቅ እስራቴን ፍታ። ጉዴን ስለምታውቅ እስራቴን ፍታ። በፍቅር ላዚም ፍቅር ነህ ጌታዬ፣ በደም የገዛኸኝ ባለውለታዬ። በቃየል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ ምራኝ። ዙሪያውን ተከቦ በእሾህ ጥላቻ ስብከቴ መዝሙሬ ሆኗል ቃል ብቻ። ማረኝና ይብቃኝ ለኃጢአት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ እግዚአብሔር ሆይ፣ በቡራኬህ አስጀምረን በበረከትህ እንድታስፈጽመን እንለምንሃለን። አንተ ያልከው ይሁን ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝ አምላኬ ከአንተ ግን አይበልጥም። ቸሩ ሆይ ከአንተ ግን አይበልጥም። አንተ ያልከውን አይቀር ይሁን ያልከው ሊሆን መጠበቅ ሲገባኝ ሕግና ፈቃድህን ታዲያ ለምን ይሆን ያስጨነቀኝ? ታዲያ ለምን ይሆን ያስጨነቀኝ? ከእንግዲህ በኋላ እኔ አልጨነቅም፣ ለበጎ ነውና ቢሆንም ባይሆንም እጠነክራለሁ አንተ አለ ለሁሉ፣ እጠነክራለሁ አንተ አለ ለሁሉ። አንተ ያልከው ይሁን የፈቀድከው ይሁን ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝ አባት ሆይ ከአንተ ግን አይበልጥም። ልዑል ሆይ ከአንተ ግን አይበልጥም። አድርጌው ቆየሁኝ እኔነት የለኔ ፍጹም ሞኝነት ነው ያሳለፍኩት ወኔ። ዛሬ ግን ነቀልኩኝ ማየት ችሏል ዓይኔ። ዛሬ ግን ነቀልኩኝ ማየት ችሏል ዓይኔ። የማታንቀላፋው እረኛዬ እያለ ላልጠብቅ ራሴን ወጣው ከመዳፍ። መግቦት ግብርህ ነው ስራ እንደ ልማድ፣ መግቦት ግብርህ ነው ስራ እንደ ልማድ። ሁሉንም አይቼ እንደማይሆንልኝ የፈጠርከውን እንድትረከበኝ አንተ ያልከው ይሁን ብዬ ተማረኩ። የፈቀድከው ይሁን ብዬ ተማረኩ።
የፈቀድከው ይሁን ከእንግዲህ በኋላ፣ እኔነቴና እኔ የለም ሌላ መላ፣ እንዳንተ ቸር አባት አናገኝም ሌላ፣ እንዳንተ ቸር ንጉሥ አናገኝም። አንተ ያልከው ይሁን ብዬ ሁሉን ትቼዋለሁ፣ ቀረኝ የምለው ቢኖረኝ አምላኬ ከአንተ ግን አይበልጥም። አንተ ባትቸኩልም መቼም አትዘገይም፣ የሮጠ እንኳን ቢኖር ጭራሽ አይቀድምህም። በአንተ ዘንድ ግን እውን ምክንያት አለው ሁሉ፣ በአንተ ዘንድ ሁናቴ ምክንያት አለው ሁሉ። በእርምጃ ምራኝ ቀድሜ እንድገኝ፣ በትዕግስት ያዘኝ ችኮላ እንዳይጥለኝ፣ ደካማ ነኝና ፈቃድህን ንገረኝ፣ ደካማ ነኝና ፈቃድህን ንገረኝ። እሳት
ተክለ ሃይማኖት ባህታዊ፣ ምድራዊ ሲሉ ሰማያዊ፣ በአደባባዩ ተተክለሃል። ተክልዬ መልካሙን ፍሬ አፍርተሃል። ተክለ ሃይማኖት ባህታዊ፣ ምድራዊ ሲሉ ሰማያዊ፣ በአደባባዩ ተተክለሃል። ተክልዬ መልካሙን ፍሬ አፍርተሃል። ቃል ኪዳን አለ የገነነ፣ ምሕረት የሚያሰጥ የታመነ፣ በስምህ ውሃ አጠጥተን ዋጋችን በዝቷል አባታችን። እኛ ሆነናል ልጆችህ፣ ማርኳት ጸሎቱን ምግባርህ፣ በምልጃ ጸሎት ትሩፋት ቤታችን መላ በረከት። ምሕረት ይዘንባል ከሰማይ፣ በአንድ እግር ቆመህ ስትጸልይ፣ ብዙ ተጋድለህ አትርፈሃል፣ ያገለገልከው አክብሮሃል።
አምነው ሰገዱ መኳንንቱ፣ የበረታው ቃል ካፍህ ወጥቶ የአምላክ አድርጓል ሁሉን ገዝቶ።
ተክለ ሃይማኖት ባህታዊ ምድራዊ ሲሆን ሰማያዊ በአደባባዩ ተክለሃል ተክልዬ መልካሙን ፍሬ አፍርተሃል።
እኛም ሆነናል ልጆችህ፣ ማርቆስ ገበቱን ምግባርህ፣ በምልጃ ጸሎት ትሩፋት ቤታችን መላ በረከት።
ተክለ ሃይማኖት ባህታዊ ምድራዊ ሲሆን ሰማያዊ በአደባባዩ ተክለሃል ተክልዬ መልካሙን ፍሬ አፍርተሃል። ተክለ ሃይማኖት ባህታዊ ምድራዊ ሲሆን ሰማያዊ በአደባባዩ ተክለሃል ተክልዬ መልካሙን ፍሬ አፍርተሃል።
ኢትዮጵያዊው ጻድቅ ማነው ብዬ ጠየቅኩ፣ በረከት ፈልጌ ሳለመው ናፈቅኩ፣ ክብሩን ልመሰክር ተፈታ ምላሴ፣ ከደጁ ደርሼ በመንፈሴ። ኢትዮጵያዊው ጻድቅ ማነው ብዬ ጠየቅኩ፣ በረከት ፈልጌ ሳለመው ናፈቅኩ፣ ክብሩን ልመሰክር ተፈታ ምላሴ፣ ከደጁ ደርሼ በመንፈሴ። በእጅ ሳምር ሆነ መቅለብ ተለየ አምላክ ዓለምን ጥለህ ደብረ ሊባኖስ ሕያው ምስክር ስላንተ ዝና ስላንተ ክብር ተክለ ሃይማኖት ወዳጄ ተባርኳል ባንተ ማዳን ደጄ። አክባሪው አምላክ ስላከበረው ዛሬም ከኛ ጋር በመንፈስ አለ። ደጅ እንጠናለን በትሕትና በጻድቅ ጸሎት ኃይል አላትና። ተክለ ሃይማኖት ፀሐዬ ጸጋ ይውጣልኝ ከሰማይ። ወደ ለምለም መስክ ሰው ከመራህ የቃሉ ወተት አጠጥተህ ያቀጣጠልከው የወንጌል ችቦ የአምላክ አድርጓል ትውልዱን ስቦ። ተክለ ሃይማኖት ወዳጄ
የበተሎሜ መሻት ቀረና የጌታ መንገድ ጥርጊያውን ቀና። ተክለ ሃይማኖት ወዳጄ ተባርኳል ባንተ ማዳን ደጄ። በእጁ ሳበን ዘሆነ መቅረብ ተለየን አምላክ ዓለምን ጥለህ ደብረ ሊባኖስ ሕያው ምስክር ስላንተ ዝና ስላንተ ክብር ተክለ ሃይማኖት ወዳጄ ተባርኳል ባንተ ማዳን ደጄ። ተክለ አብ ነውና መጠሪያ ስያሜ የእግዚአብሔር አብ ተክል የስም ትርጓሜ ተክለ ሃይማኖት ብዬ ስምህን እጠራለሁ ደግሜ ደግሜ። ተክለ አብ ነውና መጠሪያ ስያሜ የእግዚአብሔር አብ ተክል የስም ትርጓሜ ተክለ ሃይማኖት ብዬ ስምህን እጠራለሁ ደግሜ ደግሜ። ክርስቶስ ኢየሱስ ጸጋን ስለሰጠ ትባርከናለህ በብርሃን መስቀል። ለእኛ ለልጆች ፈጥነህ ትደርሳለህ። በነፍስ በሥጋ ታማልደናለህ። ተክለ ወልድ ነውና መጠሪያ ስያሜ የወልደ እግዚአብሔር የስም ትርጓሜ ተክለ ሃይማኖት ብዬ ስምህን እጠራለሁ ደግሜ ደግሜ። ኃያሉ እግዚአብሔር ቃል ስለገባለት ይኸው በጸበሉ ያደርጋል ታምራት። ማንም አፍሮ አያውቅም የመጣ ወደ እርሱ በደስታ ይሄዳል ተገኝቶለት መልሱ። ተክለ መንፈስ ቅዱስ መጠሪያ ስያሜ የመንፈስ ቅዱስ ነው የስም ትርጓሜ ተክለ ሃይማኖት ብዬ ስምህን እጠራለሁ ደግሜ ደግሜ። የጻድቅ ሰው ዋጋው ከቶ አይጠፋምና ሲያበራ ይኖራል ሁልጊዜ እንደ ፋና። እኛም በእርሱ ታምነን ስሙን እንጠራለን፣ ገድሉን ታምራቱን እንመሰክራለን። ተክለ አብ ተክለ ወልድ ተክለ መንፈስ ቅዱስ ተክለ ቅዱስ ባለመቶ ፍሬ ተክለ ሃይማኖት ሆይ ስምህን ላወድስ። የጽድቅን መንገድ ኖሮ ስላለፈ ጸጋ በረከትን ለእኛም አተረፈ። ወንጌልን በሕይወት ስላስተማረን ትዘክረዋለች ቤተ ክርስቲያን። ተክለ አብ ተክለ ወልድ ተክለ መንፈስ ቅዱስ ተክለ እግዚአብሔር የተለየ ቅዱስ ባለመቶ ፍሬ ተክለ ሃይማኖት ሆይ ስምህን ላወድስ።
አረሳት ኢትዮጵያ በዕርፈ መስቀል አባ ተክለ ሃይማኖት ሰባኪ ወንጌል የእግዚአብሔር ሰው ነው ተወዳጅ በሰማይ፣ የተረማመደ በጽድቅ አደባባይ። አረሳት ኢትዮጵያ በዕርፈ መስቀል ሃይማኖት ሰባኪ ወንጌል የእግዚአብሔር ሰው ነው ተወዳጅ በሰማይ፣ የተማመነ በጽድቅ አደባባይ። ፈውስና ጸሎቱ ቃሉ የተሰማ፣ ወንጌል የሰበከ በገጠር ከተማ፣ የእንስሳው ኮከብ የደብረ አስቦቱ ለወንጌል ተዋጋች ንጽሕት ሕይወቱ። አረሳት ኢትዮጵያ በዕርፈ መስቀል አባ ተክለ ሃይማኖት ሰባኪ ወንጌል የእግዚአብሔር ሰው ነው ተወዳጅ በሰማይ።
ደብረ ሊባኖስ ገዳሙ የተጋድሎ ርስት ምቋሙ ጸብአ አጋንንትን የረታ ፍትወተ ዓለምን የገታ። ተክለ ሃይማኖት ፀሐይ ተጎናጸፈ ጸጋን ከላይ ስማ ብንጠራ ሲወለድ ተክለ መንፈስ ቅዱስ ተክለ ወልድ። ተክለ ሃይማኖት ሰላም ለከ ተክለ ሃይማኖት። ክቡር ምናኔ ገዳም የሚቀና ለአምላክ ስም በምድር ዘራ ቃሉን ገልጾ አስተማረን ሕጉን። ተክለ ሃይማኖት ሰላም ለከ ተክለ ሃይማኖት። አለ ደብረ አስቦ ረድኤቱ ጸጋና ምልጃው በረከቱ ሰማያዊ ነው ካህን ተክለ ሃይማኖት አቡነ። ተክለ ሃይማኖት ሰላም ለከ ተክለ ሃይማኖት። ተክለ ሃይማኖት ሰላም ለከ ተክለ ሃይማኖት።
ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም። ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም። ስምሽን ስጠራው ማርያም። ትውልድ ነኝና ልጅሽ የፈጠረኝ፣ ድንግል እመቤቴ ላንቺ ምስጋና አለኝ። በፈቃደ እግዚአብሔር በአባቶቼ ጸጋ ሰአሊ ለነ እላለሁ ስምሽም ሲነጋ። ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም። ስምሽን ስጠራው ማርያም። በጠየቅሽኝ ጊዜ ወይኑን እንዲመላ አክብሮሻልና በቃና ገሊላ። የሰላም እናት ሆይ ሰላም ልበልሽ፣ ዘመኔ ይፈጸም ሳመሰግንሽ። ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም። ስምሽን ስጠራው ማርያም። በሰላምታ ድምፅሽ መንፈስ ተመልቼ አደግድጌ ልቁም እጆቼን ዘርግቼ በአዊ ቃል ጮኼ ልመስክር በብርቱ ቅድስት ድንግል ማርያም የእግዚአብሔር እናቱ። ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም። ስምሽን ስጠራው ማርያም። ከሰማይ ሲገኝ ነው አንቺን ማወደስ፣ ሲገለጥ ሲፈቀድ ከመንፈስ ቅዱስ። ማርያም ሕይወቴ ነሽ ምክንያት ለመዳኔ፣ ብዙ ነው ምስጢሩ አንቺን ማመስገኔ። ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም። ስምሽን ስጠራው ማርያም፣ ለአንድ
ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ፣ ይውረድ ከአትሮኖስ ላይ። ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ፣ ይውረድ ከአትሮኖስ ላይ። ስለሚያሳድዱት እርሱ ካልጸለየ በምንስ ተለየ? የሚናገረውን በተግባር ካልኖረ ምኑን አስተማረ? ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ፣ ይውረድ ከአትሮኖስ ላይ። የሚያምነውን ጌታ በሕይወት ካልገለጠ መቼ ተመረጠ? እየተበደለ ካላለ ይቅርታ አያውቀውም ጌታ። ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ፣ ይውረድ ከአትሮኖስ ላይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በዛቲ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ በሊቃውንቱ መካከል ተገኝተህ ጉባኤያቸውን እንደባረክህ በመካከላችን ተገኝተህ ጉባኤያችንን እንድትባርክልን ቅዱስ ፈቃድህ ይሁንልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ወአምላኪየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክብርት እህታችን ዘማሪት ማህሌት፣ በዚህ ሰዓት በየቤታችሁ ሆናችሁ ይህንን ጉባኤ እየተከታተላችሁ ያላችሁ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ውድ ኦርቶዶክሳውያን ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አሜን። ዕለት ዕለት እግዚአብሔር ይመስገን ብለን ልናመሰግነው የፈቀደልን በምሕረት በቸርነት ያልተለየን የቅዱሳን አምላክ ስሙ ለዘላለም የተመሰገነ ይሁን። በየዕለቱ ታስበው የሚውሉ የቅዱሳን አባቶቻችን ረድኤታቸው፣ በረከታቸው፣ አማላጅነታቸው፣ ቃል ኪዳናቸው አይለየን። እንዲሁም ከተለዩ የተለየች ከከበሩት የከበረች እመ አምላክ ወላዲተ አምላክ የሁላችን እናት ድንግል ማርያም ክብር ምስጋና ይድረሳት። ጉባኤያችንን በጸሎት ጀምረናል። አሁን የምንሄደው ወደ ዝማሬ አገልግሎት ነው። በዝማሬ የምታገለግለን እህታችን ዘማሪት ማህሌት በመካከላችን አለች። ወደ እሷ ወስዳችኋለሁ።
እሺ፣ አባታችን እግዚአብሔር ይስጥልን፣ ይፍቱኝ ይባርኩኝ።
እግዚአብሔር ይፍታ።
አሜን። አበው ካህናት፣ ወንድሞች ዲያቆናት፣ እህቶች፣ ወንድሞች፣ እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን አደረሳችሁ። ወደ አንተ እሰግዳለሁ ሳለሁ በሕይወቴ፣ ለአንተም እገዛለሁ እስከ ዕለተ ሞቴ እያልን እግዚአብሔርን እናመሰግናለን። ወደ አንተ እሰግዳለሁ ሳለሁ በሕይወቴ፣ ላንተም እገዛለሁ እስከ ዕለተ ሞቴ። ምራኝ መንገዱን አሳየኝ፣ እንዳልሳሳት ምራኝ መንገዱን አሳየኝ፣ እንዳልሳሳት። ወደ አንተ እሰግዳለሁ ሳለሁ በሕይወቴ፣ ላንተም እገዛለሁ እስከ ዕለተ ሞቴ። አንተ ነህና መድኃኒቴ፣ የዘላለም ቤቴ፣ አንተ ነህና መድኃኒቴ፣ የዘላለም ቤቴ። ሳይመሽብኝ ቀኑ ሳይጨልም ድንገት በጽድቅ ጎዳና ልጓዝ ወደፊት፣ ምራኝ መንገዱን አሳየኝ፣ እንዳልሳሳት ምራኝ መንገዱን አሳየኝ፣ እንዳልሳሳት።
የነፍስ የሥጋዬ የሕይወቴ ቤዛ አትበለኝ ችላ በደሌ ቢበዛ አንተን አምኜ እኖራለሁ። ወዴት እሄዳለሁ? አንተን አምኜ እኖራለሁ። ወዴት ደርሳለሁ? ሰአሊ ለነ ማርያም ሰአሊ ለነ፣ ሰአሊ ለነ ማርያም ሰአሊ ለነ አክሊለ ንጹሐን አክሊለ ንጹሐን ብርሃነ ቅዱሳን ለምኝልን፣ ለምኝልን ማርያም ለምኝልን፣ ለምኝልን፣ ለምኝልን ማርያም ለምኝልን። የንጹሐን አክሊል፣ የንጹሐን አክሊል የቅዱሳን ብርሃን፣ የንጹሐን አክሊል፣ የንጹሐን አክሊል የቅዱሳን ብርሃን ለምኝልን፣ ለምኝልን ማርያም ለምኝልን፣ ለምኝልን፣ ለምኝልን ማርያም ለምኝልን። የንጹሐን አክሊል፣ የንጹሐን አክሊል የቅዱሳን ብርሃን፣ የንጹሐን አክሊል፣ የንጹሐን አክሊል የቅዱሳን ብርሃን ለምኝልን፣ ለምኝልን ማርያም ለምኝልን፣ ለምኝልን፣ ለምኝልን ማርያም ለምኝልን።
የንጹሐን አክሊል፣ የንጹሐን አክሊል፣ የቅዱሳን ብርሃን፣ የንጹሐን አክሊል፣ የንጹሐን አክሊል፣ የቅዱሳን ብርሃን። ወስብሐት ለእግዚአብሔር።
በዝማሬ ላገለገለችን ለእህታችን ዘማሪት ማህሌት እግዚአብሔር ዝማሬ መላእክትን ያሰማልን። ከዚህ በላይ የምታገለግልበትን ረጅም ዕድሜ ሙሉ ጤና ያድልልን። ሰአሊ ለነ ማርያም አክሊለ ንጹሐን ምክሐ ቅዱሳን፣ የቅዱሳን መመኪያ የንጹሐን አክሊል እመቤቴ ሆይ ለምኝልን የሚል ድንቅ መዝሙር ነው ያሰማችን። አክሊለ ንጹሐን፣ የንጹሐን አክሊል፣ ንጹሐን ቅዱሳን ምዕመናን ለሰማያዊው አክሊል የበቁት በእሷ ምልጃ፣ በእሷ እናትነት፣ በእሷ ቃል ኪዳን፣ በእሷ አማላጅነት መሆኑን ለመግለጽ ነው። አክሊለ ንጹሐን የሚላት እመቤታችንን። የእናታችን የእመቤታችን ረድኤቷ በረከቷ ይደርብን። ከዚህ በመቀጠል አሁንም ወደ ዝማሬ ነው የምንሄደው። በዝማሬ የምታገለግለን እህታችን ጥሩ ሰው በመካከላችን አለች። ወደ እሷ ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አባታችን ይፍቱን ይባርኩን።
እህታችን አይሰማም።
እሺ፣ ምን ይሳሉ?
አሁን ይሰማል።
እዚህ ላይ እና እዚህ ብቻ ተንኪለሽ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን ዋላችሁ የእግዚአብሔር ቤተሰቦች። አባታችን ይፍቱን ይባርኩን።
ይቆራረጣል።
በሥላሴ ስም እዘምራለሁ። ወዶናልና ዳግም አይጠላንም፣ አይቶናልና መቼም አይረሳንም። ከእኛ ጋራ ነው ሁሌ ጠዋት ማታ። ወዶናልና ዳግም አይጠላንም፣ አይቶናልና መቼም አይረሳንም። ወረት የሌለው ታማኝ
የእህታችን ኔትወርኩ አቋርጦባታል። የተወደዳችሁ የእግዚአብሔር ቤተሰቦች፣ መምህራችን እስኪገቡ ድረስ ከኔ ጋራ ለትንሽ ደቂቃዎች እየተማማርንበት የምንቆይበት የትምህርታችን መነሻ የሚሆነን ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ሰላም ለክሙ ጻድቃን ወሰማዕት፣ ጻድቃን ሆይ ሰላም ለእናንተ ይሁን። ጻድቃን ሆይ ሰላምታ፣ ፍቅር፣ አንድነት፣ ክብር ለእናንተ ይገባል ብሎ ያስቀመጠውን እርሱን መነሻ በማድረግ እንማማራለን። እግዚአብሔር መንፈስ ቅዱስ ለአባቶቻችን የገለጸውን ምስጢር ለእኔና ለእናንተ ለልጆቹ ይግለጽልን። ቃሉ እንዲህ ነው የሚለው፣ ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋእያነ ዓለም አንትሙ በብዙኅ ትዕግሥት ሰአሉ ቅድመ ፈጣሪ በኵሉ ሰዓት። በዚህች ቀን በዚህች ዕለት መታሰቢያ የተደረገላችሁ ቅዱሳን ሆይ ሰላምታ ለእናንተ ይገባችኋል። ክብር ለእናንተ ይገባችኋል። ፍቅር ለእናንተ ይገባችኋል። በእግዚአብሔር ፊት እናንተ የተወደዳችሁ ናችሁና፣ በእግዚአብሔር ፊት ሞገስን ያገኛችሁ ናችሁና፣ በእግዚአብሔር ፊት እናንተ የታመናችሁ ናችሁና ለእናንተ ሰላምታ ይገባል። ይልቁንም በየጊዜው፣ በየሰዓቱ፣ በየደቂቃው፣ በየሰከንዱ በእግዚአብሔር ፊት ለምኑልን። ሞት ያለ ንስሐ፣ ንስሐ ሳንገባ፣ የተጣላነውን ሳንታረቅ፣ የበደልነውን ሳንክስ፣ ለሥጋ ወደሙ ሳንበቃ፣ ለንስሐ ሞት ሳንበቃ ሞት እንዳይወስደን በእግዚአብሔር ፊት ስትቆሙ እኛንም አስታውሱን ይላል። የቅዱሳን በረከት በሁላችን ላይ ይደር። እንግዲህ ይህንን መነሻ አድርገን ስንነጋገር ሁለት ነገሮችን እናያለን። አንድ ጻድቃን፣ ሁለት ደግሞ ሰማዕት የሚል ሁለት አንቀጾችን ነው የምናየው። ሰላም ለክሙ ጻድቃን ወሰማዕት፣ ሰማዕታት ሆይ፣ ጻድቃን ሆይ ሰላምታ ይገባል ይላል። ጻድቃን የሚላቸው በመጀመሪያ እነማን ናቸው? ዛሬ እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሻሸመኔ በክርስትናቸው ብቻ ደማቸውን ያፈሰሱ፣ በክርስትናቸው ብቻ አንገታቸውን በሰይፍ የተቀሉ፣ ክርስቲያን ስለሆኑ፣ የቤተ ክርስቲያን አባል ስለሆኑ ደማቸውን ያፈሰሱ በሺህ የሚቆጠሩ ሰማዕታት በብፁዓን ሊቃነ ጳጳሳት እየተከበረላቸው፣ ዕረፍታቸው እየተነገረላቸው፣ ቅድስናቸው እየተነገረላቸው፣ ክብራቸው እየተነገረላቸው ዛሬ ውሏልና እርሱንን መነሻ አድርገን መሰረት አድርገን ነው የምንማማረው። እንግዲህ በዛሬው ዕለት በሻሸመኔ በብዙ ሊቃውንት በሊቃነ ጳጳሳት የዕረፍት በዓላቸው ሲታሰብላቸው የዋለው እነዚህ ሰዎች ደማቸው የፈሰሰ፣ አንገታቸው የተቀላ፣ እጃቸው የተቆራረጠ፣ አንገታቸው የታረዱ ናቸው። እኒህ ሰዎች ከቅዱሳን ጋር አንድ ቅዱሳን ወይንም ክብራቸው አንድ ሆኖ እንዲከበር በቤተ ክርስቲያን እንዲታሰብ ያደረገው በሃይማኖታቸው መሞታቸው ነው። በክርስትናቸው መሞታቸው ነው። በማዕተባቸው መሞታቸው ነው። የቤተ ክርስቲያን አባል በመሆናቸው በመሞታቸው ነው። ቤተ ክርስቲያን የዕረፍታቸውን ቀን በዓል አድርጋ ሰይማ የሰማዕታት ቀን ብላ የምታከብራቸው። እኒህ ሰዎች ደማቸውን ያፈሰሱት ሲሰርቁ ተገኝተው አይደለም፣ ሲወነጅሉ ተገኝተው አይደለም፣ በዛፍ ላይ ወድቀው ተሰብረው አይደለም፣ ተጣልተው ተጋጭተው አይደለም። ደማቸው የፈሰሰው መስቀል ስላሰሩ ብቻ ነው። መስቀል ስላሰሩ ብቻ ነው እኒህ ሰዎች አንገታቸው እየተቀላ የወደቀው። በዛሬው ዕለት ሰማዕታትን ስናስብ አብረን የምናስባቸው ስለሆነ ነው ይህንን ለትምህርታችን መነሻ ያደረግነው። በገጸ ንባቡ ላይ ጻድቃንን ስለሚያስቀድም ጻድቃን ወሰማዕት ስለሚል ጻድቃን የሚላቸው እነማንን ነው የሚለውን ስንመለከት ጻድቃን የሚላቸው ከቤተሰብ ይልቅ እግዚአብሔርን አስቀድመው፣ ከእህት ከወንድም ይልቅ እግዚአብሔርን አስቀድመው፣ ከእናት ከአባት ይልቅ እግዚአብሔርን አስቀድመው፣ ረሃቡን ጥሙን ተቋቁመው፣ ፍላጎታቸውን ትተው መስቀሉን ተሸክመው እግዚአብሔርን የተከተሉ ናቸው። የሞቀ ቤት እያላቸው እንደ ማንኛውም በዘመድ በአዝማድ ተከብረው መኖር ሲችሉ፣ የላመ የጣፈጠ እየበሉ መኖር ሲችሉ፣ እየጠጡ መኖር ሲችሉ፣ በሞቀ ቤታቸው መኖር ሲችሉ፣ ያን ሁሉ ትተው ፍላጎታቸውን ለእግዚአብሔር የሰጡትን ቅዱሳን እንላቸዋለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ከምንም በላይ ለሰው ልጅ ሊከብደው የሚችለው ፍላጎትን መተው ነው። ፍላጎትን መተው ከባድ ነው። ቅዱስ ጴጥሮስን ብፁዕ ያሰኘው በማቴዎስ 19 ላይ ሁሉን ትተን ተከተልንህ አለ።
ሁሉን ትተን ተከተልነ ሲል ሥጋዊ ፍላጎታችንን ትተን ተከተልነ ሲል ነው። ፍላጎትን መተው ከባድ ነው። ብዙ አማኝ አለ፣ ብዙ አገልጋይ አለ፣ ብዙ ዘማሪ አለ፣ ብዙ ካህን አለ፣ ብዙ የሃይማኖት አባት አለ። ነገር ግን ስንቱ ፍላጎትን ትቶታል? ነገር ግን ስንቱ ፍላጎቱን፣ ምኞቱን፣ አምሮቱን ለእግዚአብሔር ሰጥቷል? የነገውን ፍላጎት ለእግዚአብሔር ሰጥቷል። ፍላጎታቸውን የተዉ በጣም ጥቂቶች ናቸው። በጣም ጥቂቶች ናቸው። መስቀሉን ተሸክመው እየተከተሉ፣ ዳዋ ጥሰው ድንጋይ ተንተርሰው የሚኖሩት፣ በረሃብ እየተገረፉ፣ በጥም እየተገረፉ፣ የቀን ሐሩር የሌሊት ቁር እየተፈራረቀባቸው፣ ድምፀ አራዊት ታግሰው፣ የእባቡን ፍጭት ታግሰው፣ እባቡ እየተጠመጠመባቸው፣ እየገፋቸው፣ የዱር አራዊት እየነከሳቸው፣ ግማሾቹ ተበልተው የሚቀብራቸው አጥተው በድናቸው በየዋሻው ወድቆ እስኪቀር ድረስ እግዚአብሔርን የተከተሉ ቅዱሳን ይባላሉ። እነዚህ ቅዱሳን ይባላሉ። መጽሐፈ ኢዮብ ምዕራፍ 22 ከቁጥር 19 ላይ ስንመለከት እነዚህ ቅዱሳን ይላል እግዚአብሔርን ዘወትር ያዩታል። ማንን ያዩታል? እግዚአብሔርን ዘወትር ያዩታል። ከቤተሰባቸው ሲለዩ እግዚአብሔርን ቤተሰብ አድርገው፣ ከዘመድ ሲለዩ እግዚአብሔርን ዘመድ አድርገው ነው። ከልጆቻቸው ሲለዩ እግዚአብሔርን እናት አባት አድርገው ቤተሰብ አድርገው ነው። ጥቅማቸውን ትተው፣ ፍላጎታቸውን ትተው፣ ሕይወታቸውን ትተው እግዚአብሔርን ሲከተሉ ፍላጎታቸውን ለእግዚአብሔር ሰጥተው ሕይወታቸውን እግዚአብሔር አድርገው ነው። ሙሉ ፍላጎታቸውን ሕይወታቸውን ለእግዚአብሔር ሰጥተው ነው የተከተሉ። ታዲያ እነዚህ ሰዎች እግዚአብሔርን ዘወትር ያዩታል አለ። እንደ ቤተሰብ፣ እንደ ጓደኛ፣ እንደ ወዳጅ፣ እንደ ቅርብ ሰው እግዚአብሔርን ያዩታል አለ። ሙሴ ስንት ጊዜ ነበረ እግዚአብሔርን ቃል በቃል የተነጋገረው? ከእግዚአብሔር ጋር ቃል ለቃል የተነጋገረው በጣም ብዙ ጊዜ ነው። ብዙ ጊዜ ነው። ለዚህ ነው ኢዮብ ጻድቃን እግዚአብሔርን ያዩታል አለ። ማንን ያዩታል? እግዚአብሔርን። እነማን? ጻድቃን። ጻድቃን ማለት የእውነተኛ ማለት ነው። ለእውነት የቆሙ ማለት ነው። ለክርስትናቸው የቆሙ፣ ለክርስትናቸው የሚኖሩ፣ ለክርስቶስ የሚኖሩ፣ ለሃይማኖታቸው የሚኖሩ፣ ለተገለጡበት የሚኖሩ፣ ለአመኑበት የሚኖሩ ማለት ነው። ለአመኑበት የሚኖሩ እኒህን ሰዎች ከኛ የሚለያቸው በጣም ብዙ ነገር አለ። በዓለማችን ላይ ብዙ መልካም የሚባሉ ሰዎች አሉ። ብዙ በጎ አድራጊዎች አሉ። ከነሱ የሚለያቸው እነዚህ በጎ አድራጊዎች ካላቸው ከፍለው እግዚአብሔርን ያገለግላሉ። ካላቸው ነዳያንን ይመግባሉ፣ የታረዙትን ያለብሳሉ፣ ነዳያንን ይጎበኛሉ፣ ይጠይቃሉ፣ እግዚአብሔርን ያስታውሳሉ፣ አስራት ይከፍላሉ። እነሱ ግን ሙሉ ፍላጎታቸውን ትተው ነው የተከተሉ። ምናቸውን? ፍላጎታቸውን ጥለው ስለተከተሉት እግዚአብሔር ደግሞ ከነሱ ለሰከንድ የሚለይበት ጊዜ የለም። እግዚአብሔርን ዘወትር ያዩታል አለ። ርእይዎ ነቢያት ለእግዚአብሔር ገጸ በገጽ። ነቢያት ሁል ጊዜ እግዚአብሔርን ፊት ለፊት ያዩታል አለ። እንደ ጓደኛ፣ እንደ ቤተሰብ። ለምን? ከቤተሰብ ቤተሰብ ይቅርብኝ ብለው ከቤተሰብ አስቀድመው እግዚአብሔርን ቤተሰብ አድርገው ሄደዋልና። እኔና እናንተን ከእግዚአብሔር ጋር ያራራቀን ወይንም ደግሞ እኔና እናንተ እግዚአብሔርን እንዳናይ ከመካከላችን ላይ የተጋረደው ፍላጎታችን ነው፣ ምኞታችን ነው። እሱን ለእግዚአብሔር አልሰጠንም። ከዘመድ በተረፈው፣ ከኛ በተረፈው፣ ከመዝናኛው በተረፈው ነው እግዚአብሔርን የምናገለግለው። ጻድቃን ግን እንደዚህ አይደሉም። ተፈሥሑ ጻድቃን በእግዚአብሔር ዘረድአነ አለ ልበ አምላክ ቅዱስ ዳዊት። በረዳን በእግዚአብሔር ደስ ይበለን። ጻድቃን ሆይ በእግዚአብሔር ደስ ይበለን አለ። በማን ደስ ይበለን? በእግዚአብሔር ደስ ይበለን። በእግዚአብሔር ያልተደሰተ፣ በእግዚአብሔር ያልከበረ፣ ከፍ ያላለ መቼውም ሊደሰት አይችልም። መቼውም ሊቆም አይችልም። መቼውም ከፍ ሊል አይችልም። በእግዚአብሔር ደስ ይበለን አለ። ደስ ይበለን።
ጻድቃን ወደ እሱ ይጮሃሉ። ጻድቃን የሚያዩትን አምላክ ይለምኑታል፣ ይማጸኑታል፣ ስሙን ይጠሩታል። ወእዝኑሂ ኀበ ስእለቶሙ፣ ጆሮውም ወደ ቅዱሳኑ ዘንበል ያደርጋል ይላል። ጸሎታቸውን ይቀበላል፣ ስለታቸውን ይቀበላል፣ አገልግሎታቸውን ይቀበላል፣ መስዋዕታቸውን ይቀበላል፣ መስዋዕታቸውን ይቀበላል። የቅዱሳን ጸሎትና የቅዱሳን ጥያቄና የእግዚአብሔር መልስ ይላል አንድ ታላቁ ሊቅ። የእግዚአብሔር መልስና የቅዱሳን ጥያቄ ጸሎቱ ለጻድቅ እምአፍ እስከ እዝን፣ የአንደበታችን ጩኸት ወይንም ደግሞ አንደበታችን የሚወጣው ቃላት ጆሮአችን እስከሚሰማው ድረስ አይዘገይም ይላል። የዚህን ያህል አይዘገይም። ቶሎ እግዚአብሔር ይደርስላቸዋል። ቶሎ እግዚአብሔር ጥያቄያቸውን ይመልሳል። ቶሎ እግዚአብሔር ለችግራቸው መፍትሄ ይሰጣል። እግዚአብሔር የሁላችንንም ችግር ይፍታልን። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 12 ላይ ስንመለከት የጌታ ዓይኖች ወደ ጻድቃን ናቸው፣ ጆሮቹም ለጸሎታቸው ተከፍቷል ይላል። ለምናቸው ተከፍቷል? ለጸሎታቸው ጆሮቹ ተከፍተዋል። የእግዚአብሔር ጆሮዎች ለቅዱሳን ጸሎት፣ ለቅዱሳን መስዋዕት፣ ለቅዱሳን አገልግሎት፣ ለቅዱሳን ዝማሬ የተከፈቱ ናቸው ይላል። የተከፈቱ ናቸው። እንግዲህ ለቅዱሳን የተከፈቱ ከሆኑ የሚዘጉበት ጊዜ አለ ማለት ነው። የእግዚአብሔር ጆሮዎች የሚዘጉበት ጊዜ አለ፣ የማይሰሙበት ጊዜ አለ። አዎ፣ ጧት ሌሊት እየሰረቀ አድሮ ጧት ለኪዳን የሚቆመውን አይሰሙ። ቤቱን ዘግቶ ጓደኛውን የሚቦጭቀውን የሚያማውን አይሰሙ። መሥዋዕተ ዘበእንተ ኃጢአት ኢሠመርኩ ይላል ልበ አምላክ ቅዱስ ዳዊት። በኃጢአት የቀረበን መዝሙር፣ በኃጢአት የቀረበን አገልግሎት፣ በሐሜት የቀረበን መስዋዕት እኔ አልቀበልም ይላል። ይህንን እግዚአብሔር አይሰማም። ይህንን ከመስማት ጆሮዎቹ የተከለከሉ ናቸው። ቅዱሳን የሚላቸው በሮሜ 2:13 ላይ ሕግን የሚያደርጉ ጻድቃን እንጂ የሚሰሙ ግን ጻድቃን አይደሉም ይላል። ይሄ ነው የሚለየን። እኛ ሕጉን የምንሰማ ነን። እኛ ሕጉን የምናዳምጥ ነን። እኛ ሕጉን የምናስተምር ነን። እኛ ሕጉን የምንፈተፍት ነን። እኛ ሕጉን ለሌሎች የምንነግር ነን። ጻድቃን ግን የሚነግሩ ብቻ ሳይሆኑ፣ የሚሰሙ ብቻም ሳይሆኑ የሚያደርጉ ናቸው አለ። የሚያደርጉ፣ ሕጉን የሚያደርጉ ናቸው ጻድቃን የሚባሉ። ሕጉን የሚያደርጉ፣ የሚሰሙ ብቻ አይደሉም፣ የሚያደርጉ ናቸው። ምኑን? ሕጉን፣ የእግዚአብሔርን ሕግ የሚያደርጉ ናቸው፣ የሚተገብሩ ናቸው። እስከ መጨረሻው አቅታ ድረስ መስቀሉን ተሸክመው ሕገ እግዚአብሔርን አክብረው አስከብረው ይኖራሉ። ይህ ከኛ ልዩ ያደርጋቸዋል። ቤተሰብ አድርገው ስለተከተሉት እግዚአብሔር ደግሞ ወዳጆቼ፣ ልጆቼ፣ ቤተሰቦቼ እያለ ይኖራል። ኢይብለክሙ እንከ አግብርትየ አላ አዕርክትየ፣ ከአሁን በኋላ እኔ ባሮቼ አገልጋዮቼ አልላችሁም፣ ቤተሰቦቼ እላችኋለሁ አለ። ምኖቼ እላችኋለሁ? ቤተሰቦቼ እላችኋለሁ። አቤት መታደል! እንኳን የእግዚአብሔር ቤተሰብ፣ እንኳን የእመቤታችን ቤተሰብ መሆን፣ የትልቅ ሰው ቤተሰብ መሆን እንኳን ምን ያህል ያስደስታል። የመልካም ሰው ቤተሰብ መሆን እንኳን ምን ያህል ያስደስታል። እንኳን የእግዚአብሔር ቤተሰብ ሲባል። ከኛ መካከል አንድ የቤተ መንግስት ትልቅ የሚባል ሰው ወይም ሰው የሚያከብረው ሰው የሚፈራው ሰው መጥቶ ስለኛ ቢመሰክር፣ ምስክርነት ቢሰጥ፣ እገሊትን በጣም እወዳታለሁ ወይንም ደግሞ እገሌን በጣም እወደዋለሁ፣ በስነ ምግባሩ እወደዋለሁ፣ በሃይማኖቱ እወደዋለሁ፣ በአገልግሎቱ እወደዋለሁ፣ በመልካም ሰብዕናው እወደዋለሁ ብሎ ቢመሰክርልን በጣም ደስ ይለናል። ደስ ይለናል። ይህ የሚያስደስተን ከሆነ፣ ይህ ትንሹ የሚያስደስት ከሆነ የእግዚአብሔር ቤተሰብ መሆንማ ምን ያህል ያስደስት ይሆን? የእግዚአብሔር ባሪያ መሆንማ ምን ያህል ያስደስት ይሆን? የእግዚአብሔር ቤተሰብ፣ የእመቤታችን ቤተሰብ መሆንማ ምን ያህል ያስደስት ይሆን? እሱ እኮ ነው ቤተሰቦቼ ያለው፣ ልጆቼ ያለው፣ ወዳጆቼ ያለው እሱ እኮ ነው ወገኖቼ።
ጸሐፊያን እኮ አይደሉ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ እኮ አይደሉ ቤተሰቦቹ ብለው የጻፉ፣ እሱ ነው ቤተሰቦቼ ያለ። ቤተሰቦቹ ያደረገን የቅዱሳን አምላክ የተመሰገነ ይሁን። ጻድቃን እግዚአብሔርን ያዩታል። እግዚአብሔርን ፊት ለፊት እየተያዩ ጥያቄያቸውን ይጠይቃሉ። እሱም ጥያቄያቸውን ይመልሳል። ችግር እንኳን ቢኖር ለችግራቸው መፍትሄ ይሰጣል። ለዚህ ነው እኛ ወደ ጻድቃን ቀረብ የምንለው፣ ጻድቃንን የምንደገፈው ለዚህ ነው። ጥያቄያችን እንዲመለስ፣ ችግራችን እንዲፈታ በጻድቃን በኩል መፍትሄ ስለምናገኝ ነው ጻድቃንን የምንደገፈው። ብዙ ሰዎች ይሄ ትምህርት ጥያቄ ሊፈጥርባቸው ይችላል። እንዴት ወደ ጻድቃን ይደገፋሉ? እንዴት ጻድቃንን ይማጸናሉ? እነሱ ማናቸው? እንደኛ ሰዎች አይደሉምን? የሚል ደፍረው የሚናገሩ ሰዎች አሉ። እግዚአብሔር አእምሮ ልቡና ይስጥልን። ሌላ ምንም አይባልም። አቤሜሌክ የተባለው የጌራራ ንጉሥ የአብርሃም ሚስት ቀምቶ የራሱ ለማድረግ፣ ገንዘቡ ለማድረግ ፈልጎ ከአብርሃም ቀምቶ ሳራን ወደ ቤተ መንግስት ባስገባ ጊዜ አቤሜሌክና ቤተሰቦቹ በቁስል ተመቱ ይላል። እግዚአብሔር ከቁስል ይጠብቀን። በቁስል ተመቱ፣ በቁስል ነደደ፣ ቤተሰቡ ተመታ። ንጉሡ አለቀሰ፣ ቤተሰቡ ወደ እግዚአብሔር አለቀሰ። ዘፍጥረት 20:17 ላይ ተመልከቱ። ንጉሡ አለቀሰ፣ እሪ አለ። እግዚአብሔር ለንጉሡ ለአቤሜሌክ እንዲህ አለው፣ የወዳጄን የነቢዩን የአብርሃምን ሚስት መልስ፣ የነቢዩን ሚስት መልስ፣ እሱ ይጸልይልሃል፣ አንተም ትድናለህ አለው። ማን ይጸልይልሃል? እሱ ይጸልይልሃል። አያችሁ፣ እኔና እናንተ ወደ እግዚአብሔር እሪ ብንል ወደ ድንግል ማርያም ይልከናል፣ ወደ አብርሃም ይልከናል፣ ወደ ያዕቆብ ይልከናል፣ ወደ ቅዱስ ጊዮርጊስ ይልከናል፣ ወደ ሚካኤል ይልከናል። ጊዮርጊስ ይጸልይልህ ይለናል። እሱ ይጸልይልህ ይለናል። አብርሃም ወደ እግዚአብሔር ጸለየ። አይ ይህማ ይገባዋል፣ ሚስቴን ቀምቶ የወሰደ ሰው ነው፣ አይሆንም፣ ለዚህ መጸለይ አይገባኝም አላሉ። ቅዱሳን ከዚህ ሁሉ የተለዩ ናቸው። ዓይኖቻቸውም ጆሮቻቸው ከዚህ ጋር አይደሉም። እነሱ ያሉበት ዓለም ሌላ ነው። ከእግዚአብሔር ጋር ነው የሚነጋገሩ፣ ከእግዚአብሔር ጋር ነው ኑሯቸው። ንጉሡ ሄደና እባክህን ነቢየ እግዚአብሔር አብርሃም፣ የእግዚአብሔር ወዳጅ አብርሃም፣ እባክህን ጸልይልኝ አለ። ጸልይልኝ፣ ለእግዚአብሔር ንገርልኝ፣ በቁስል ተመትቻለሁ፣ ተቸግሬያለሁ፣ መንቀሳቀስ አቅቶኛል፣ ቤተሰቤ ሁሉ በቁስል ተመቷል፣ ተቸግረናል፣ እባክህን ጸልይልን አለ። አብርሃም ወደ እግዚአብሔር ጸለየ። ማን? አብርሃም ወደ እግዚአብሔር ጸለየ። እባክህ ይህን ስሑት ፍጥረት ማረው፣ አቤሜሌክን ማረው፣ አቤሜሌክን ፈውስልኝ አለው። እግዚአብሔር ለአቤሜሌክ ወዲያውኑ የምህረት እጁን ዘረጋ ይላል። ክብር ምስጋና ይድረሰው። እግዚአብሔር ለእያንዳንዳችን የምህረት እጁን ይዘርጋልን። ለዚህ ነው ወደ አብርሃም የምንጠጋው። ለዚህ ነው አቤሜሌክን ስንሆን፣ እንደ አቤሜሌክ በቁስል ስንመታ፣ እንደ አቤሜሌክ በወረርሽኝ ስንመታ፣ እንደ አቤሜሌክ በፈተና ስንያዝ፣ በፈተና ስንወድቅ ወደ አብርሃም እንቀርባለን። አብርሃም ሆይ እባክህን ጸልይልን እንላለን። ያን ጊዜ አብርሃም ወደ እግዚአብሔር ይጸልያል፣ ይማጸናል፣ ማራቸው ይላል። እግዚአብሔር የምሕረት እጁን ይዘረጋል። አቤሜሌክ በሰራው በደል፣ በሰራው ኃጢአት በቁስል ተመታ። ቁስል የኃጢአት ውጤት ነው። ቁስል የበደል ውጤት ነው። ወረርሽኝ የበደል ውጤት ነው። መለያየት የበደል ውጤት ነው። ዘረኝነት የበደል ውጤት ነው። እርስ በርስ መነካከስ የበደል ውጤት ነው። ወገኖቼ፣ እግዚአብሔርን አሳዝነነዋል። ትንቢተ ኢሳይያስ ምዕራፍ 19 ከቁጥር 2 ግብፃውያንን በግብፃውያን ላይ አስነሳሁ ይላል እግዚአብሔር። አያችሁ፣ ግብፃውያንን በግብፃውያን ላይ አስነሳሁ። እርስ በርሳቸው ተለያይተው እንዲባሉ አድርጓቸዋል። እግዚአብሔርን ሲበድሉ፣ እግዚአብሔርን ሲያሳዝኑ የበደላቸው ውጤት መለያየት ሆኖ እናገኘዋለን። እርስ በርሳቸው ተለያይተው ድንጋይ ሲወራወሩ፣ እርስ በርሳቸው ተለያይተው ሲበላሉ፣ እርስ በርሳቸው ተለያይተው ሲገዳደሉ፣ እርስ በርሳቸው ተለያይተው ሲቦጫጨቁ ነው የምናያቸው። ይህንን ታሪክ ነው ተጽፎ የምናገኘው። መለያየት የበደል ውጤት ነው። እግዚአብሔር ሆይ ከበደል ከመለያየት በደል አድነን ብለን ብንጸልይ ወደ አብርሃም ሂዱ ይላል። እንደ አብርሃም ያሉ ደጋጎች አባቶችን እግዚአብሔር ያብዛልን። ኃጢአተኞችንና እግዚአብሔርን የሚያገናኙ፣ ለታመሙት ምሕረት የሚያሰጡ፣ ለሥጋ ወደሙ ለንስሐ ፍሬ የሚያበቁ ታላላቅ አባቶችን እግዚአብሔር ያብዛልን። ለአብርሃም ንገረው ይላል እግዚአብሔር። ለአብርሃም ንገረው ይላል። ታዲያ በዚህ ዘመን አብርሃም የት አለና እንንገረው? ለማን እንንገር? ለማን እንንገር? ችግራችንን ለማን እንንገር? ጥያቄያችንን ለማን እንንገር? በማን በኩል መፍትሄ እናግኝ? የሐዋርያት ሥራ ምዕራፍ 9 ስንመለከት በቀድሞ ስሙ ሳውል ብለን የምንጠራው 14 መልእክታትን ጽፎ ለቤተ ክርስቲያን ያበረከተው፣ ደሙን ያፈሰሰው፣ በደሙ ክርስትናውን የገነባው ታላቁ ሐዋርያ ቅዱስ ጳውሎስ ወደ ደማስቆ በሚጓዝበት ሰዓት፣ ክርስቲያኖችን በሚያሳድድበት ሰዓት፣ ክርስቲያኖችን በሚመታበት ሰዓት፣ ክርስቲያኖችን ከዋሉበት አላውል ካደሩበት አላሳድር ባለበት ሰዓት እግዚአብሔር ላዩ ላይ መብረቅ ድምፅ አሰምቶ ዓይኑ ከተያዘ በኋላ አንተ ማን ነህ አለ። እኔ ኢየሱስ ነኝ፣ የምታሳድደኝ እኔ ኢየሱስ ነኝ አለ። ቅዱስ ጳውሎስ ደነገጠ። ለካ የማሳድደው ኢየሱስን ኖሯል አለ። አስተውሉ። አንዱን የምናሳድደው ወንድማችን፣ የምናሳድዳት እህታችን፣ የምንነቅፋት እህታችን፣ የምንተቻት እህታችን፣ የምንሰድባት የምንረግማት እህታችን ክርስቶስን እያሳደድን እንደሆነ ልናውቅ ይገባል። ክርስቶስን እየረገምን እንደሆነ ልናውቅ ልንረዳ ይገባል። እግዚአብሔር ቤተሰብ፣ ለካ እኔ የማሳድደው እግዚአብሔርን ነበር። ለካ የሞተልኝን ክርስቶስን ነበር የማሳድደው። እኔ ምን ላድርግ አሁን ምን ልታዘዝ አለ ሳውል። እኔ ምን ልታዘዝ አለ። ልታደርገው የሚገባህ አናንያ ይነግርሃል። ሂድ ወደ ደማስቆ ነው ያለው። ወደ ማን ሂድ? ወደ አብርሃም ሂድ አላለው። አብርሃምን የተካለህ እዚህ፣ አብርሃምን የተካለህ እዚህ አናንያ። ወደ አናንያ ሄደ። ዓይኑ ተይዞ ነበረ። በጨለማ ተውጦ ነበረ። ሰውነቱ በፍርሃት ተሰነጣጥቆ ነበረ። አናንያ ላዩ ላይ እጁን ጫን አድርጎ ስመ እግዚአብሔር ሲጠራ ያን ጊዜ ሳውል ተፈወሰ ይላል። ሳውል ተፈወሰ። እንደ ሳውል በሽታ የገጠመን የዘመናችን ሳውላውያን፣ የዘመናችን አቤሜሌካውያን ወደ አብርሃም ሂዱ ባካችሁ፣ ወደ አብርሃም ሂዱ። እኛ የማናውቃቸው እግዚአብሔር የሚያውቃቸው ብዙ አብርሃሞች አሉ። በዘመናችን ብዙ አብርሃሞች አሉ። ብዙ አናንያዎች አሉ። ወደ እግዚአብሔር ብትጮሁ ሂድ ወደ አናንያ ነው የሚልህ። ሂድ ወደ አብርሃም ነው የሚልህ። አብርሃም ይጸልይልህ ነው የሚልህ። ስለዚህ ወደ አብርሃም መሄዳችን ጥፋት አይደለም። ወደ አናንያ መሄዳችን ትክክል ነው። ወደ አብርሃም መሄዳችን ትክክል ነው። አብርሃም ጸልይልን ማለታችን ትክክል ነው። አናንያ ጸልይልን ዳብሰን ማለታችን ትክክል ነው። በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ ስንመለከት ዘወሀበ ጽዋዐ ማይ ቆሪር በስመ ረድእየ ኢየሐጕል ዐስቡ፣ በደቀ መዛሙርቴ ስም ቀዝቃዛ ውሃ የሰጠ እኔ የቅዱሳንን የደቀ መዛሙርቴን ክብር እሰጠዋለሁ አለ። ቅዱሳንን የተቀበለ እኔን ተቀበለ አለ። እንግዳ መቀበላችን ትክክል ነን እኮ ኦርቶዶክሳውያን። እንግዳ መቀበላችን፣ የእንግዳ እግር ማጠባችን፣
የተራቡትን መመገባችን፣ ቀዝቃዛ ውሃ መስጠታችን፣ ደረቅ ቆሎ መስጠታችን፣ ዳቦ መስጠታችን፣ የታረዙትን በቅዱሳን ስም ማልበሳችን ትክክል እኮ ነን። የቱ ጋር ነው ስህተቱ? የቱ ጋር ነው? በዛሬው ዕለት በክርስትናቸው ብቻ ደማቸውን ያፈሰሱ ቅዱሳን አሉ። ቤተ ክርስቲያን ቅዱሳን ብላ ትጠራቸዋለች። እኛና እናንተ በአካል ስለምናውቃቸው አቶ እገሌ አቶ እገሊት ብለን ስለምንጠራቸው ብቻ ይህ ክብር ሲሰጣቸው ለእኛ ስሜት ላይሰጠን ይችላል። ያከበራቸው እግዚአብሔር ነው። ደማቸውን ያፈሰሱለት፣ አንገታቸውን የተቀሉለት፣ እግራቸው የተበጣጠሰለት፣ ቆዳቸው የተገፈፈለት፣ አንገታቸው በቢላ የታረደለት እግዚአብሔር አክብሯቸዋል። ከዛሬ ጀምሮ በእነሱ ስም ቀዝቃዛ ውሃ መስጠት ይቻላል፣ ይገባል፣ በረከትም ይገኝበታል። በረከት ይገኝበታል። ለዚህ ነው ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት፣ በዛሬው ዕለት መታሰቢያ የሚደረግላችሁ፣ በዛሬው ዕለት መስዋዕት የሚሰዋላችሁ፣ በዛሬው ዕለት ስማችሁ የተጠራ ጻድቃን ሆይ በጸሎታችሁ አስቡ። ሰላምታ ለእናንተ ይገባችኋል፣ ክብር ይገባችኋል። በእግዚአብሔር ፊት ስትቆሙ በጸሎት አስቡን ይላል። በማን ፊት ስትቆሙ? በእግዚአብሔር ፊት ስትቆሙ በጸሎት አስቡ። እንኳን እነሱ ሐዋርያው ቅዱስ ጳውሎስ ሮማውያንን ሲያስተምር ሰንብቶ ወንጌል ወዳልደረሰበት ወደ ሌላው ከተማ ሂዶ ወንጌልን ለማዳረስ በሚጓዝበት ሰዓት በጸሎታችሁ አስቡኝ ብሏል። በጸሎታችሁ እንደኔና እንደናንተ ከፍላጎታቸው ያልወጡትን እኮ ነው። ከፍላጎታቸው ያልወጡትን፣ ገና ክርስትና ያልገባቸው፣ ክርስትናውን መኖር ያልጀመሩትን፣ ገና የንስሐ ፍሬ ያልታየባቸውን ሰዎች በጸሎታችሁ አስቡ ብሏቸዋል። ስለዚህ በጸሎታችሁ አስቡን ማለት በቃል ኪዳናችሁ አስቡን ብንል ትክክል ነን ማለት ነው። ትክክል ነን። ስለዚህ ትክክል ነን። እነዚህ ጻድቃን እንላቸዋለን። ሰማዕት የሚባሉት እነማን ናቸው የሚለውን ስንመለከት ሮሜ 8 ከቁጥር 36 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ብሎ የጻፈልን እናንብ ሁላችን። ወኮነ ከመ አባግዕ ዘይጠብሑ ይላል። እኛ እንደሚታረዱ በጎች ተቆጠርን ይላል። እንደምን ተቆጠርን? እንደ በጎች ተቆጠርን። የሚታረድ በግ ታውቃላችሁ? የሚታረድ በግ በገመድ እየተጎተተ ከአንድ ዛፍ ጋር ከታሰረ በኋላ አንገቱ በቢላ ይታረዳል፣ ቆዳው ይገፈፋል፣ ጠጉሩ ይነጫል፣ አጥንቶቹና ስጋዎቹ ይለያያሉ። የቢላ ቀለብ ነው የሚሆነው። እኛም እንደዚያው ሆንና። ቅዱስ ጳውሎስ በደረቅ ተላጭቷል። ቆዳቸው የተገፈፈ አሉ፣ በደረቅ የተላጩ አሉ፣ እጅ እግራቸው የተቆራረጠ አሉ። አንደበታቸው ምላሳቸው እንዳይናገሩ፣ እንዳይመሰክሩ፣ ክርስቶስን እንዳይሰብኩ ምላሳቸው የተቆረጠ ቅዱሳን አሉ። እነሱ ሰማዕታት ይባላሉ። ደማቸውን ያፈሰሱት፣ ደማቸውን ያፈሰሱት። እኛ እንደሚታረዱ በጎች ተቆጠርን አለ። ምን አለ? እንደሚታረዱ በጎች ተቆጠርን። ሌላው ቅዱስ ኤፍሬም የተባለው ሊቅ ደግሞ እንዲህ ይላል፣ ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ። ስለ እግዚአብሔር ብለው መራራ ሞትን ተቀብለዋል አለ። መራራ ምን? መራራ ሞትን። ሞት መራራ ነው። ሞት ከባድ ነው። እንኳን ሞትን ያህል ሞት ነው ይህን ዓለም እያንጫጫው ያለው። ሞት ነው ይህን ዓለም ያስበረገገው፣ ይህን ዓለም ያስደነገጠው ሞት ነው። እንደ ሞት ያለ ከባድ የለም። መራራ የሆነው ሞት፣ ከባድ የሆነው ሞት፣ ልንችለው የማይገባን ሞት እሱንን አለ። እሱንን ጻድቃን ስለ እግዚአብሔር ስለ መንግሥተ ሰማያት ታገሱ ይለናል። ይህንን ታግሰው ያለፉ፣ እሳቱን ታግሰው ያለፉ ሰይፉን ታግሰው ያለፉ፣ በማዕተባቸው የታረዱ፣ ደማቸው የፈሰሱ ምን ይባላሉ? ሰማዕታት ይባላሉ። ስለ ክርስቶስ በመናገራቸው፣ ስለ ክርስትና በመናገራቸው፣ ስለ ወንጌሉ በመናገራቸው፣ ስለ ሕገ እግዚአብሔር በመናገራቸው ብቻ አንገታቸውን የተቀሉ ሰማዕታት ይባላሉ። በዮሐንስ ራእይ ምዕራፍ 6 ከቁጥር 8 ከቁጥር 10 ላይ ስንመለከት፣ አምስተኛው ማኅተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሠዊያው በታች አየሁኝ ይላል ታላቁ ሐዋርያ ቅዱስ ዮሐንስ ወልደ ነጎድጓድ፣ በረከቱ ይደርብን። ስለ ስሙ የታረዱትን፣ ስለ ስሙ ምስክር የሆኑትን፣ ደማቸውን የገበሩትን፣ ሕይወታቸውን የሰጡትን እነሆ በመሠዊያው በታች አየኋቸው አለ። በ2012 እንደ በግ የታረዱ ወገኖቻችን በመሠዊያው በታች አሉ። በ2012 አንገታቸው የተቀላ፣ ምላሳቸው የተቆረጠ፣ አንገታቸው የተቆረጠ፣ ሰውነታቸው የተቆራረጠ፣ በቢላ የተወጉ፣ በጦር የተወጉ፣ ሕይወታቸውን ደማቸውን አሳልፈው ለእግዚአብሔር የሰጡ በመሠዊያው በታች አሉ ወገኖቼ። በመሠዊያው በታች ስላሉት ነው እኛ ዛሬ በዓልን እያከበርን ያለነው። በሻሸመኔ ያለው ማህሌት የተደረሰው ስርዓተ ቅዳሴ ስለ እነሱ ነው። አስቡን ነው። በመሠዊያው በታች በእግዚአብሔር ፊት አየኋቸው ይልና ቀጥለን ስናነብ ለእያንዳንዳቸውም አለ በታላቅ ድምፅ እየጮኹ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንን በምድር በሚኖሩት ላይ እስከ መቼ ድረስ አትበቀልም አሉ። ወገኖቼ ደም ይከሳል። ደም ከባድ ነው። የአቤል ደም ቃየልን ሙሉ ዘመኑን ተቅበዝባዥ አደረገው ይላል። ምን አደረገው? ተቅበዝባዥ አደረገው። ገዳይ እረፍት የለው። ገዳይ እንቅልፍ የለው። ገዳይ ሕይወቱን አያውቀው። ገዳይ ሁልጊዜም እንደደነገጠ እንደበረገገ ነው የሚኖረው። እረፍት ያላቸው በእግዚአብሔር ስም ያረፉ ሰዎች ናቸው። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እነ ለእርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይለናል መጽሐፍ። ባለራእዩ ይህን የነገረ እያንዳንዳቸውም ነጭ ልብስ አላቸዋል። እያንዳንዳቸውም ሰማያዊ አክሊል ደፍተዋል። እያንዳንዳቸውም በክብር ተሞልተው አየኋቸው፣ በዙፋኑ በታች በመሠዊያው በታች አየኋቸው አለ። ወገኖቻችን ሞቱብን ብለን የምናዝን፣ ወደቁብን ብለን የምናዝን፣ ታረዱ ብለን የምናዝን፣ ደማቸው ፈሰሰ ብለን የምናዝን፣ አጣናቸው ብለን የምናዝን፣ አለቁ ብለን የምናዝን በእግዚአብሔር ፊት ነጭ ለብሰው ነጭ ተጎናጽፈው አምረው ደምቀው አሉላችሁ ወገኖቼ። ደስ ይበላችሁ። እግዚአብሔር አክብሯቸዋል። ነጭ አልብሶ አጎናጽፎ አክብሮ በቅዱሳን መላእክት ከተማ አስቀምጧቸዋል። ነጭ ልብስ ለብሰው አየኋቸዋል። እነዚያ በእሳት የተገረፉ፣ በስለት የተወጉት፣ በሰይፍ የተቆረጡት፣ በገጀራ አንገታቸውን የተመቱት፣ በደረቅ የተላጩት፣ ምላሳቸው የተቆረጠው፣ የተንከራተቱት፣ ሰው እንደ ሰይጣን ይጠራቸው የነበሩ ሰዎች፣ ሰይጣን ሰዎችን እያሳደመ ከቦታ ወደ ቦታ ያሳድዳቸው የነበሩ ሰዎች፣ ሰይጣን ሰዎችን አነሳስቶ ደማቸውን ያስፈሰሳቸው ቅዱሳን አሁን ላይ ነጭ ለብሰው ነጭ ተጎናጽፈው በእግዚአብሔር ፊት ነው ያሉ ወገኖቼ። መቃብራቸውን እያየን ልናዝን አይገባም። አስከሬናቸውን እያየን ልናዝን አይገባም።
መቃብራቸውን እያየን ልንቆዝም አይገባ። ቅዱስ ዮሐንስ ወልደ ነጎድጓድ የሚለንን እንስማ፣ የሚለንን እንስማ። እነሆ በመሠዊያው በፊት ነጭ ልብስ ለብሰው አየኋቸው ነው እኮ የሚለን። በዮሐንስ ራእይ ምዕራፍ 2 ከቁጥር 4 ጀምረን ስንመለከት ኩን መሃይምነ እስከ ለሞት ወአነ እሁበከ አክሊለ ሕይወት ይላል። አንተ ባሪያዬ ሆይ፣ አንቺ ወዳጄ ልጄ ሆይ፣ ቤተሰቤ ሆይ፣ እስከ ሞት ድረስ የታመንሽ ሁኝ፣ እስከ ሞት ድረስ የታመንህ ሁን፣ እኔም ሰማያዊ አክሊል አቀዳጅሃለሁ፣ አዘጋጅቼልሃለሁ ይላል መድኃኔዓለም። እኒህ ሰዎች እኮ ለመስቀላቸው ታምነው ነው የሞቱት። እኒህ ሰዎች ለማተባቸው ታምነው ነው የሞቱት። ለክርስትናቸው ታምነው ነው የሞቱት። ለሆዳቸው እኮ አይደለም፣ ለገንዘባቸው እኮ አይደለም፣ ለስልጣናቸው እኮ አይደለም። ግማሾቻቸው እረፍት ላይ እያሉ፣ ግማሾቻቸው ጸሎት ላይ እያሉ፣ ግማሾቻቸው በማስቀደስ ላይ እያሉ እኮ ነው በገጀራ የተቀሉት። አልባሌ ቦታ ላይ እኮ አይደለም፣ የማይገባ ቦታ ላይ እኮ አይደለም። እስኪ እያት መስቀል አስራለች አላሰረችም እየተባለ አንገታቸው እየታደሰ እየተዳሰሰ መስቀል የተገኘባቸው እኮ ናቸው ያለቁት። ስለ መስቀሉ ታምነዋል። ስለ ክርስትናው ታምነዋል። ስለ ማተቡ ታምነዋል። ኧረ እኔ መስቀሉን አወልቀዋለሁ ተወኝ ቢሉ ይችሉ ነበር እኮ። ግን ማተባቸው ከሚበጠስ አንገታቸው ቢበጠስ ይሻላቸዋል። ስለ መስቀሉ፣ ስለ ክርስትናው፣ ስለ ክርስቶስ። እነዚህ ናቸው ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ ብለው ቢመሰክሩ የሚያምርባቸው። እኛ ከፍላጎት ያልወጣን ሰዎች፣ እኛ ከሐሳብ ያልወጣን ሰዎች፣ እኛ ከስጋዊ ምኞት ያልወጣን ሰዎች፣ እኛ ከቤተሰብ ከዘር ከቋንቋ ያልወጣን ያልተለየን ሰዎች ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ ብለን መስበኩ ይከብዳል። አቤቱ ጌታ ሆይ፣ በሺህ በደል ተይዘን፣ በቂም በቀል ታይዘን፣ በቂም በቀል ታስረን፣ በተንኮል በቅናት ታስረን እኛ የበደሉንን ይቅር እንደምንል አቤቱ በደላችንን ይቅር በለን ማለት ለእኛ ከባድ ነው። በእነሱ ነው የሚያምረው። ሁሉን ነገር ለእግዚአብሔር የሰጡት፣ ሁሉን ነገር ለእግዚአብሔር መስዋዕት አድርገው ያቀረቡት እኒህ ሰዎች የሞቱ ሳይሆኑ ያረፉ ናቸው። እኒህ ሰዎች የተጎዱ ሳይሆኑ የከበሩ ናቸው። ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ ይላል ቅዱስ ያሬድ። ጻድቃን አልሞቱም፣ ወደ እግዚአብሔር ነው የሄዱት። ወደ ማን? ወደ እግዚአብሔር ነው የሄዱት። ጻድቃን አልተጎዱም፣ በእግዚአብሔር ፊት ነው የከበሩት። በእግዚአብሔር ፊት ነው ሞገስ ያገኙት። በእግዚአብሔር ፊት ነው ሽልማት ያገኙት፣ ያውም መንግሥተ ሰማያት። ስለዚህ ልናዝን ልንቆዝም አይገባም። እነዚህ ቅዱሳን ናቸው። በረከታቸው ይደርብን፣ በአማላጅነታቸው ይጠብቀን እግዚአብሔር። የጻድቁ የአቡነ ተክለ ሃይማኖት ረድኤት፣ በረከት፣ አማላጅነት፣ ቃል ኪዳን ከሁላችን ጋር ይሁን። እንግዲህ ዘማሪያን የለም፣ ጸሎት አድርገን ጉባኤያችንን እንዘጋለን። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ የተማርነውን በልቦናችን ሳለብን አሳድርብን። የአባቶቻችን ጸጋና በረከት እንዳይለየን። የአባታችን የጻድቁ አቡነ ተክለ ሃይማኖት ረድኤታቸው፣ በረከታቸው፣ አማላጅነታቸው፣ ቃል ኪዳናቸው እንዲጠብቀን በዛሬው ዕለት መታሰቢያ የተደረገላቸውን የሰማዕታቱን ረድኤታቸው ከሁላችን ጋር ይሁን። ሰዓተ መዓልቱን ባርኮ ቀድሶ እንደሰጠን ቀሪው ሰዓታችን የተባረከ እንዲያደርግልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና
ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ወአምላኪየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ።